የቤትኪንግ የኢትዮጵያ ፕሪምየር ሊግ አወዳዳሪ አካል ቅዳሜ ዕለት ከምሳ ሰዓት በፊት ባደረገው ስብሰባ ቀጣይ የሊጉ መዳረሻ ከተማን ይፋ አድርጓል። ባለስልጣናቱ በውሳኔያቸው መሰረት አዳማ የፕሪምየር ሊጉን የሁለተኛ ዙር ቀዳሚ የ6 ሳምንት ጨዋታዎች እንድታስተናግድ መወሰኑን ይፋ አድርገዋል። የአዳማ ዩኒቨርሲቲ ስታዲየም ጨዋታዎቹን ለማሰናዳት መመረጡንና አሁን ላይ ዝግጅቱ እየተጠናቀቀ መሆኑም ተሰምቷል። የመጀመሪያው ዙር ከተጠናቀቀ በኋላ 16ቱ ክለቦች ለ15 ቀናት ያህል እረፍት ያገኛሉ ብሏል ሊግ ካምፓኒው። ኢትዮጵያውያን አትሌቶች የወርቅ ደረጃ ከተሰጣቸው ሰባት የቤት ውስጥ ተከታታይ ውድድሮች ቀዳሚ የሆነውን የፈረንሳዩ ሊዮቭ ፉክክር በአሸናፊነት ማጠናቀቃቸው በቀጣይ በሚደረጉ ሩጫዎች ላይ ከፍ ያለውን ግምት እንዲያገኙ ምክንያት ሆኗል ተባለ። 26 የኢትዮጵያ አትሌቶች በተለያዩ ርቀቶች በተፋለሙበት የሊየቭ መድረክ በአራቱ አሸናፊነቱን አስጠብቀዋል። በሴቶች 3000 ሜትር ዳዊት ስዩም፣ በወንዶች 3000 ሜትር ለሜቻ ግርማ፣ በሴቶች 1 ማይል ጉዳፍ ጸጋይ እንዲሁም በወንዶች 2000 ማይል ሳሙኤል ዘለቀ አሸናፊ በመሆን ከተማዋን በድል አድምቀዋት አምሽተዋል ተብሏል። በዲሞክራቲክ ኮንጎ አዘጋጅነት በመካሄድ ላይ በሚገኘው የፓን አፍሪካ የትምህርት ቤቶች ውድድር ላይ እየተሳተፈ የሚገኘው የኢትዮጵያ ቡድን የምድቡን ጨዋታ በድል ጀምሯል። ቅዳሜ ዕለት በተጀመረው በዚህ ውድድር ኢትዮጵያ በሁለቱም ጾታ በመካፈል ላይ ስትሆን በምድቡ የመጀመሪያ ጨዋታም በወንዶች አስተናጋጇን ዲሞክራቲክ ኮንጎን 2-1፣ በሴቶች ደግሞ ሴኔጋልን 2-0 ማሸነፍ ችላለች። ቡድኑ ከቤኒን ያደረገውን ጨዋታ አሸንፏል። በቀጣይ ከደቡብ አፍሪካ፣ ሞሮኮና ሴኔጋል ጋር ጨዋታዎችን የሚያደርግ ይሆናል። ያለፉትን 2 ቀናት በእረፍት ያሳለፈው የቤትኪንግ የኢትዮጵያ ፕሪምየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች የ14ተኛ ሳምንት መርሃ ግብሩን ይጀምራል። የመጀመሪያውን ዙር ለማጠናቀቅ 16 ጨዋታዎች በቀሩት የቤትኪንግ የኢትዮጵያ ፕሪምየር ሊግ በ14ተኛው ሳምንት የመጀመሪያ ቀን ውሎ በ10 ሰዓት ሰበታ ከተማ ከባህር ዳር ከተማ እንዲሁም ከፍ ያለ ግምት ያገኘው ጨዋታ የአምናው ሻምፒዮን ፋሲል ከነማ ከኢትዮጵያ ቡና ይጫወታሉ። ለሁለቱም አሰልጣኞች ወሳኝ የሆነ ጨዋታ ሲሆን በሊጉ የደረጃ ሰንጠረዥ top 6 ውስጥ ይገኛሉ። በሳምንቱ መጨረሻ በተካሄደ የእንግሊዝ ፕሪምየር ሊግ የ26ኛ ሳምንት መሪው ማንቸስተር ሲቲ በሜዳው ኤትሃድ በቶተንሃም 3-2 በሆነ አስደንጋጭ ሽንፈት አስተናግዶ አጣብቂኝ ውስጥ ገብቷል። ሊቨርፑል ኖርዊችን 3-1 በማሸነፉ ከማንቸስተር ሲቲ ጋር ያለውን ልዩነት ወደ 6 ነጥብ ዝቅ በማድረግ በዋንጫ ፍክክሩ ላይ ነፍስ ዘርቶበታል። አርሰናል ብሬንትፎርድን ድል ያደረገበት የ2-1 ውጤት ለ top four ያደረገውን አስገራሚ ሩጫ እንዲያጠናክር ከፍተኛ መደላድል ፈጥሮለታል። የጋና ምክትል ፕሬዚደንት ሞሐመድ ባውሚያ ከናይጄሪያ ጋር የሚደረገው የዓለም ዋንጫ ማጣሪያ የጥሎ ማለፍ ጨዋታ የእግር ኳሳችን ትንሣኤ እውን የሚሆንበት ነው አሉ። ጨዋታውን አሸንፎ ወደ ዓለም ዋንጫ ማቅናት ከብሔራዊ ቡድኑ እንደሚጠበቅና በአፍሪካ ዋንጫ ያሳለፉትን ጥሩ ያልሆነ ጊዜ የሚክሱበት መሆን እንዳለበት አሳስበዋል ተብሏል። በርካቶች ግን ከጋና ይልቅ ለናይጄሪያ የአሸናፊነቱን ግምት መስጠታቸው ጋናውያንን ስጋት ላይ ጥሏቸዋል እየተባለ ነው። ሊቨርፑል የዘንድሮውን የእንግሊዝ ፕሪምየር ሊግ አሸናፊ ለመሆን አሁንም እድል አለው ሲል የቡድኑ ተጫዋች አንዲ ሮበርትስ ተናግሯል። ከማንቸስተር ሲቲ ጋር ያለው የነጥብ ልዩነት ተስፋ አያስቆርጠንም ብሏል። አሁን ላይ የማንቸስተር ሲቲን ተጨማሪ ነጥብ መጣል በጉጉት የሚጠብቀው ሊቨርፑል የአሸናፊነቱን ዘውድ ለመድፋት ከሚያስመዘግበው ውጤት ባሻገር የኢስትላንዱን ክለብ ሽንፈት መጠበቅ ግድ የሚለው ሰዓት ላይ ደርሷል። እንዲህ አይነቱን አጋጣሚ መጠቀም ደግሞ ያስፈልጋል ብሏል አንዲ ሮበርትስ። የጀርመን ቡንደስሊጋን ይበልጥ ተወዳጅ ለማድረግ በውድድሩ format ላይ ለውጥ ለማድረግ ዝግጅት መጀመሩ ተነግሯል። ባለፉት 9 ተከታታይ ዓመታት ባየር ሙኒክ ሻምፒዮን መሆኑ ቡንደስሊጋውን አሰልቺ አድርጎታል የሚለው አስተያየት መበራከት አወዳዳሪው አካል ሊጉ በአዲስ ቅርጽ እንዲካሄድ መፍትሄ ፍለጋ ውስጥ ከቶታል ተብሏል። በአዲሱ እቅድ መሰረት ሻምፒዮናውን በጥሎ ማለፍ ጨዋታ ለመለየት አወዳዳሪው አካል እየተነጋገረበት ነው ተብሏል።
ባጋጠመው የልብ ችግር የተነሳ እግር ኳስን ለአንዴና ለመጨረሻ ጊዜ የተሰናበተው አርጀንቲናዊው አጥቂ ሰርጂዮ አጉዌሮ የብሔራዊ ቡድኑ አሰልጣኝ መሆን እንደሚፈልግ ተናግሯል። አጉዌሮ በተለይም በካታር የምታስተናግደው የ2022 የዓለም ዋንጫ ተሳታፊ መሆኑን ከወዲሁ ያረጋገጠው የአርጀንቲና ብሔራዊ ቡድን የአሰልጣኞች ስብስብ ውስጥ መካተት እንደሚፈልግ ተናግሯል። አጉዌሮ ይህንን ፍላጎቱን ከተናገረ በኋላ ጉዳዩ መታየት ጀምሯል ተብሏል። ከውድድር ዓመቱ መጠናቀቅ በኋላ ከባየር ሙኒክ ጋር ሊለያይ እንደሚችል የሚነገርለት ሮበርት ሌቫንዶቭስኪ ከባሎንዶር ይልቅ የፊፋ የዓለም የኮከብ ተጫዋቾች ሽልማት ከፍ ያለ ዋጋ አለው ሲል ተናግሯል። በተለይም በ2020 የባሎንዶር አሸናፊ መሆን ሲገባው የሽልማቱ አዘጋጆች ምርጫውን በመዝለላቸው ሌቫንዶቭስኪ ሊያገኘው የነበረውን እድል አስመልጦታል። ይሁንና ከባሎንዶር ይልቅ የዓለም ኮከብ ተጫዋቾች ሽልማት ስለመብለጡ ይናገራል ሮበርት ሌቫንዶቭስኪ። አትሌቲኮ ማድሪድ ከ2 አስርት ዓመታት በኋላ ለመጀመሪያ ጊዜ ከአርጀንቲናዊው አሰልጣኝ ዲየጎ ሲሞኔ ጋር ሊለያይ ይችላል ተባለ። ቡድኑ በአውሮፓ ሻምፒዮንስ ሊግ አሸናፊ ባለመሆኑ ጥያቄ የሚነሳበት አሰልጣኝ ዲየጎ ሲሞኔ ከክለቡ ጋር ለመለያየት ከወዲሁ መንገድ ጀምሯል ተብሏል። በዚህ የተነሳ የክለቡ ባለስልጣናት ቀጣይ አሰልጣኛቸውን መመልመል መጀመራቸው ተሰምቷል። ዲየጎ ሲሞኔ ወደ ጣሊያን ሴሪአ ሊያመራ እንደሚችል ተነግሯል። የማንቸስተር ዩናይትድ መልበሻ ቤት በነገር እየታመሰ ነው ተባለ። የቡድኑ ተጫዋቾች በሁለት ጎራ መከፈላቸው ተነግሯል። የክርስቲያኖ ሮናልዶ ደጋፊዎች በአንድ ወገን፣ እንግሊዛውያኑ ተጫዋቾች ደግሞ በሌላ ወገን ተሰልፈው በነገር እሳት እየተቆራቆሱ ነው ተብሏል። እንግሊዛውያኑ ተጫዋቾች የሚመሩት በሃሪ ማጓየር ሲሆን አምበልነቱን ለክርስቲያኖ ሮናልዶ ለመስጠት መታሰቡ በተጫዋቾቹ መካከል ለተፈጠረው ልዩነት ዋነኛ ምክንያት እንደሆነ መረጃው ጠቁመዋል። የሪያል ማድሪድ ከፍተኛ ባለስልጣናት ከኤርሊንግ ብራውት ሃላንድ ወኪልና ወላጅ አባት ጋር ከፍተኛ ድርድር ፈረንሳይ ሞናኮ ውስጥ ማድረጋቸው ተነግሯል። ረዘም ያለ ሰዓት በወሰደው የሁለቱ ወገኖች ድርድር በስምምነት መቋጨቱ ተሰምቷል። ሪያል ማድሪድ ኤርሊንግ ሃላንድን ለማዘዋወር በቃል ደረጃ መስማማቱም ዘገባው ጠቁሟል። ሃላንድ ከሪያል ማድሪድ ባሻገር በሌላኛው የስፔን ክለብ ባርሰሎና የሚፈለግ ተጫዋች መሆኑ ፍጥጫውን አጋግሎታል ተብሏል። አርሰናል በዘንድሮው የእንግሊዝ ፕሪምየር ሊግ top four ውስጥ ገብቶ ለማጠናቀቅ ትልቅ እድል አለው ሲል የቀድሞ የቡድኑ የቀኝ ተከላካይ ስፍራ ተሰላፊ ባካሪ ሳኛ ተናገረ። በአሁኑ ወቅት በቡድኑ ውስጥ ከፍተኛ መሻሻል መኖሩን የጠቆመው ባካሪ ሳኛ በቀጣዩ ዓመት የአውሮፓ ሻምፒዮንስ ሊግ ከምንመለከታቸው ክለቦች መካከል አንዱ ስለመሆኑ ጥርጣሬ እንደሌለው ተናግሮ ይህንን ለማሳካት ግን በቀሪዎቹ ጨዋታዎች በተሻለ ብቃት መጫወት የሚገባ መሆኑን አስገንዝቧል።